ጤና ይስጥልኝ ቅዱሳን፣ እንደምናችሁ? ሰላም ናችሁ ወይ? ዛሬ ብዙ ጊዜ በውስጤ ይመላለስ የነበረውን የእግዚአብሔር ቃል ላካፈላችሁ በዚህ መስኮት ብቅ ብያለሁ። ክፍሉ የሚገኘው መጽሐፈ ነገስት፣ ሁለተኛ ነገስት ምዕራፍ 4 ከቁጥር 1 ጀምሮ ነው። ለብዙ ጊዜ በውስጤ ሲመላለስ የነበረ ቃል ነው። የንግግሬም ርዕስ ምን አለ በእጅሽ የሚል ነው። እግዚአብሔር ዛሬ ምን እንዳለ በእጃችን እንዲያሳየን፣ እንዲረዳን እግዚአብሔር እንለምነዋለን። ጌታ ኢየሱስ የተባረከ ይሁን። ቃሉ ከ1 ጀምሮ እንደዚህ ይነበባል። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ምን አለች እዚህ ላይ? የነቢያት ወገን የሆነች ሴት ምን ትላለች? ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ሃሌሉያ። ወደ ማን ጮኸች? ወደ እግዚአብሔር ሰው ጮኸች። ምን ብላ? ባሌ እንደሞተ ታውቃለህ። በዚህ ስፍራ ስንመለከት ባሏን ኤልሳ እንደሚያውቀው ይመስለኛል። ምክንያቱም አንተ ታውቃለህ ትለዋለች። ባሌ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ዛሬ ግን ባሌ የለም። ዛሬ ግን ነገሮች፣ ችግሮች ገጥመውኛል። በብዙ ጭንቀት ውስጥ ነው ያለሁት። በብዙ ፍርሃት ውስጥ ነው ያለሁት። ምክንያቱም ባሌ ሞቷል። የሚረዳኝ፣ አብሮ የሚያግዘኝ ባሌ ሞቷል። ግን ባሪያው በሞቱ ብቻ አይደለም ችግሩ። ባሪያ አድርጎ፣ ባለዕዳ ባሪያ አድርጎ ልጆቼን ሊወስዳቸው ነው ብላ ወደ ማን ጮኸች ይላል? ወደ እግዚአብሔር ሰው ጮኸች። እንኳን ወደ እግዚአብሔር ሰው ጮኸች። ለማንኛውም እግዚአብሔር ስሙ ይባረክ። የምንጮህበትን ማወቅ አለብን። እግዚአብሔር ስሙ ይባረክ። ወደ ኤልሳ ጮኸች። እች ሴት የነቢያት ሚስት ነች። የአንድ የነቢይ ሚስት ነበረች። ዛሬ ግን ነቢዩ የለም በሕይወት። ዛሬ ግን ባሏ የለም በሕይወት። ዛሬ ግን የሚረዳት የለም በሕይወት። ነገር ሁሉ ተደፍቶባታል። ነገር ሁሉ ግራ ገብቷታል። ግን ግራ በተጋባ ውስጥ ሆና በጣም የሚገርመኝ ነገር ወደ እግዚአብሔር ሰው ወደ ኤልሳ ጮኸች። እንዲህ አለች፣ ባለዕዳ ልጆቼን ባሪያ አድርጎ ሊወስድብኝ ነው። ድረስልኝ ዛሬ፣ say something ዛሬ ብላ ወደ እግዚአብሔር ሰው ጮኸች። ደግሞ አንተ ታውቃለህ፣ ደግሞ እግዚአብሔርን ይፈራ እንደነበር አንተው ራስህ ታውቃለህ። ግን ኤልሳ የመለሰው መልስ በጣም ደስ ይለኛል። ቁጥር 2 ላይ ኤልሳም ምን አደርግልሽ ዘንድ ትሻለሽ? ምን አደርግልሽ ዘንድ ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለም። ሃሌሉያ። ምን አደርግልሽ ዘንድ ትፈልጊያለሽ? ምን አለ በእጅሽ? ምን አለ በእጅሽ? እግዚአብሔር ያልሰጠንን አይጠይቀንም፣ የሰጠንን ግን ይጠይቃል። ምን አለ በእጅሽ? እግዚአብሔር የሰጠሽ ግን አንቺ ያላየሽው። There is something in your house. There is something. አንድ ነገር አለ በቤትሽ። አንድ ነገር አለ በቤትሽ። አንቺ ትንሽ ያልሽው፣ አንቺ ያሳነስሽው። እግዚአብሔር አገልጋዮቹን ያለ ቅሬታ አይተውም። አንድ ነገር አለ። ኤልሳ አንድ ነገር አይቷል በቤቷ፣ ግን ራሷ እንድትነግረው ፈለገ። ምን አለ በእጅሽ? ምን አለ በቤትሽ? አንቺ ያሳነስሽው፣ አንቺ ጥቂት ነው ያልሽው፣ አንቺ ለምንም አይረባም ለምንም አይጠቅምም ያልሽው፣ እነግርሻለሁ እህቴ፣ there is something on you. There is something በቤትሽ፣ በእጅሽ ላይ ምን አለ?
አገልጋይ አገልግሎት ምን አለ በእጅሽ? እግዚአብሔር እንድታገለግይ ብዙ ጊዜ ገፋሽ፣ ብዙ ጊዜ ተናገርሽ፣ ብዙ ጊዜ በውስጥሽ እንዳለ ያወቅሽው፣ በውስጥሽ ያለው ጸጋ ያወቅሽው አንቺ በነቢያትም የተነገረሽ ግን ምን አለ በእጅሽ? ታውቂዋለሽ፣ ግን ራስሽን ትመለከቻለሽ። ታውቀዋለህ፣ ግን ራስህን ትመለከታለህ። ራስህ እንደማትበቃ ደምድመሃል። እግዚአብሔር ማንም የበቃ ሰው ጠርቶ አያውቅም። እግዚአብሔር ሰውን ሲጠራ ራሱን ተማምኖ ነው። እግዚአብሔር ራሱን ተማምኖ ነው ይሄንን አድርጎ የሚለው። ስለዚህ እግዚአብሔር ደካማ ደካማውን ይመርጣል። ለምን? እግዚአብሔር የሚሰራው ራሱን ተማምኖ ነው። ማንም እንዲረዳው አይፈልግም። ስለዚህ ደካማ ነው በሚለው የዓለምን ደካማ ነገር መረጠ ነው የሚለው የእግዚአብሔር ቃል። ደካማ ደካማውን በደካማ ነገር ላይ ራሱን ማሳየት ይፈልጋል እግዚአብሔር። ማሳየት ይወዳል እግዚአብሔር ሆይ፣ ምክንያቱም ሰራተኛው እግዚአብሔር ነው። አንዳንድ ሰዎች ብዙ እንቁ ነገር በውስጣቸው አለ። ግን እኔ እንዲህ ነኝ፣ እኔ እንዲያ ነኝ፣ እኔ የምበቃ ነገር የለኝም፣ እኔ ዘሬ እንደዚህ ነው፣ እኔ በምን ባረግ፣ እኔ ያለፈው ታሪኬ ብላችሁ ትላላችሁ። እነግራችኋለሁ፣ እግዚአብሔር ይወዳችኋል። እግዚአብሔር ይፈልጋችኋል። እግዚአብሔር እንድታገለግሉት ይፈልጋል። ምን አለ በእጅሽ? እግዚአብሔር አንድ ነገር ያለንን ነገር ስንሰጥ ነው የሚበዛው። ስንሰጥ ነው የሚበዛው። ስጥ ይሰጥሃል ይላል። ገንዘብ ብቻ አይደለም የምንሰጠው፣ የምንሰጠው ነገር ነው የሚበዛልን። ጸሎት ቢሆን ስንሰጥ ይበዛል። ስብከት ቢሆን ስንጀምር ይበዛል። ማስተማር ቢሆን ስንጀምር፣ ስንጸልይ፣ ስንናገር የሚበዛ ነው። የህይወት ምንጭ፣ የህይወት ውሃ ምንጭ ከሆድ ይፈልቃል ተብሎ እንደተጻፈ የሚፈልቅ ነው የእግዚአብሔር ነገር፣ የሚትረፈረፍ ነው የእግዚአብሔር ነገር። እኔ ግን ህይወት እንዲሆንላችሁ እንዲትረፈረፍላችሁ መጣሁ ነው የሚለው። ሌባው ግን ሊሰርቅ፣ ሊያርድ፣ ሊያጠፋ መጣ። እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። የሚበዛ ነው የእግዚአብሔር ነገር። እነግርሃለሁ ወንድሜ፣ እነግርሻለሁ እህቴ፣ ምን አለ በእጅሽ? ዛሬ እግዚአብሔር ምን አለ በእጅሽ ይላል። እግዚአብሔር እነግራችኋለሁ ያልሰጠውን አይጠይቅም፣ የሰጠውን ግን ይጠይቀናል። ስለዚህ እቺ ሴት የነቢያት ወገን የሆነች ሴት ግን ምን በቤቷ እንዳለ አላወቀችም። ነቢዩ መጥቶ እስከሚጠይቃት ድረስ ይሄ አለኝ ብላ እንኳን አልጠቆመችውም። ግን እሱም የእግዚአብሔር ሰው ስለሆነ ምን ብሎ ጠየቃት? አደርግልሽ ዘንድ ምን ትሻለሽ? ምን አለ በእጅሽ? አደርግልሽ ዘንድ ምን አለ በእጅሽ? ተመልከቺ፣ ዙሪ፣ ያለሽን እይ። መጀመሪያ ምንድን ነው በእጅሽ ያለው? ምንድን ነው እግዚአብሔር በውስጥሽ ያስቀመጠው? ምንድን ነው እግዚአብሔር በቤትሽ ያደረገው? ምንድን ነው? ዛሬ እንድንመለከት ራሳችንን እጠይቃለሁ። ዛሬ ምን እንዳለ በቤታችን፣ ምን እንዳለ በነገራችን። ሃሌሉያ! ይሄ የሃይማኖት ነገር አይደለም፣ የእግዚአብሔር ነገር ነው። የቃሉ ነገር ነው። መጽሐፍ ቅዱስ የሚለን ነው። እግዚአብሔር የሚለንን ነን እኛ። ዓለም የሚለንን አይደለም። ሁኔታ የሚለንን አይደለም። ሰይጣን የሚለንን አይደለም። እግዚአብሔር የሚለንን። እኛ የተወደዱ ልጆች ነን። እኛ ባሪያዎች አይደለንም። እኛ ልጆች ነን። ልጆች ደግሞ ከሆንን ወራሾች ነን ተብሎ ተጽፏል። ሃሌሉያ! እግዚአብሔር ስሙ ይባረክ። ስለዚህ በዚህ ስፍራ ምን አላት? ምዕራፍ 4:2 ላይ ልጆቼ፣ ከላይ ጀምሮ ላንብበው። ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም እኔ ባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎች ተዋሺ፣ አታሳንሻቸውም አላት። ሂጂና ባዶ ማድጋዎች ከሰፈሩ ሁሉ ከመንደሩ ሁሉ ፈልጊ፣ ፈልገሽ አምጪና በቤትሽ አስቀምጫቸው፣ አታሳንሻቸው። ነግሬሻለሁ። ካሳነሽው ባሳነሽው ከገደብሽው የሚቆም ነገር ነው። ካላሳነሽው፣ ወደ እግዚአብሔር መጠጋት ካላሳነሽ፣ ወደ መንፈሱ ካላሳነሽ፣ ይኸው እግዚአብሔር ይኸው የተጠማነውን ያህል ነው የሚያጠግበን። ውሃ የተጠማነውን ያህል ነው የምንጠጣው። አለበለዛ ካልተጠማን ጎንጨት ነው የምንለው። በጣም ስንጠማ ግን ጥጥት እናደርጋለን። አንድ bottle ሁለት bottle ልንጨርስ እንችላለን። ያ የተጠማነውን ያህል ነው በውስጣችን የተጠማነውን ያህል ነው እግዚአብሔር የሚለቅልን። መንፈሱን ያለ ገደብ ስንጠማው ያለ ገደብ የሚፈስ ነገር አለ። ሂጂና ባዶ ማድጋዎች ከመንደር ሁሉ ሰብስቢ፣ አምጪ፣ አታሳንሻቸው። ከዛ በኋላ ምን አድርጊ? ሃሌሉያ አድርጊ ያለ የእግዚአብሔር ቃል። አታሳንሻቸው። አታሳንሱ ወደ እግዚአብሔር መቅረብ፣ አታሳንሱ ቃሉን መመገብ፣ አታሳንሱ መጸለይ፣ አታሳንሱ። ባሳንሳችሁ በቀረብነው መጠን ነው የሚለቀቀው። በቀረብነው መጠን ነው እግዚአብሔር ጸጋውን የሚሰጠን። ሃሌሉያ እነግራችኋለሁ። እግዚአብሔር ሃሌሉያ። ስለ ቅራቅንቦ የሚሰብክላችሁ ሰባኪ ልክ አይደለም። እግዚአብሔር ስለ ሰው ስለ መዳን ነው የሚናገረን። ስለ መዳን በቃ በመዳን ውስጥ ያለው በረከት መንግስትና ጽድቁን እሹ ሌላው ይጨምርላችኋል ተብሎ ነው የተጻፈው። ቅራቅንቦ የሚጨመር ነገር ነው ወንድሜ፣ ቅራቅንቦ የሚጨመር ነገር ነው። ይኸው እግዚአብሔር እንኳን ቅራቅንቦ ልጁን የሰጠን ልጁን ሰጥቶናል። ጌታ ስሙ የተባረከና የተቀደሰ ይሁን። ልጁን የሰጠንን እንዴት በቅራቅንቦ እንወስነዋለን? ዝም ብለህ መንግስትና ጽድቁን እሻ፣ ዝም ብለህ አገልግለው፣ ዝም ብለህ ሂድ፣ ዝም ብለህ ጸልይ፣ ዝም ብለህ እግዚአብሔር በረከቱን ይለቃል። በቤት በረከቱን ይለቃል። በዚህ ስፍራ ከነቢያት ወገን የሆነች ነች። እቺ ሴት ከነቢያት ወገን የሆነች ነች። አንዳንድ ጊዜ እግዚአብሔርን አገልግለን አገልግለን የምንጣል ይመስላችኋል? እግዚአብሔር ሁል ጊዜ ያገለገሉትን የሚረሳ ይመስላችኋል? አይረሳም። ዕብራውያን 6:10 ላይ እንደዚህ የሚል ቃል አለ። ሃሌሉያ። ዕብራውያን 10 እንዲህ የሚል ቃል አለ። እግዚአብሔር ይላል ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። እስከ ዛሬ ቅዱሳንን ስላገለግላችኋቸው ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር እንኳን ስራ እንኳን አገልግሎት ያሳያችሁትን ፍቅር ስለ ቅዱሳን ይረሳ ዘንድ አመፀኛ አይደለም። በዚህ ስፍራ ተትቻለሁ አለች። እንዴት ይረሳል እግዚአብሔር? እግዚአብሔር ባለዕዳ አይደለም። እነግራችኋለሁ፣ እቺ ሴት አላወቀችም ምን እንዳለ በቤቷ፣ ምን እንዳለ በቤቱ አላወቀችም። ስለዚህ ፍርሃት ውስጥ ነች። ባሪያዎች መጥቶ ልጆቼን ባለዕዳ መጥቶ ልጆቼን ሊወስዳቸው ነው አለች። ፍርሃት አንዳንድ ጊዜ በማይሆን ነገር ነው የምንፈራው። መጥቷል አለች። በቃ መጥቷል፣ በቃ ሊወስዳቸው ልጆቼን፣ በቃ ያለቀ ጉዳይ ነው። ሃሌሉያ። አንዳንድ ጊዜ እግዚአብሔር ባለቀ አለቀ ስንል እኛ ስንጨርስ እግዚአብሔር ይጀምራል። ደስ ይለኛል እግዚአብሔር። ይህ በቃ እኛ ተንደፋድፈን ተንደፋድፈን ስንጨርስ እግዚአብሔር ይመጣል። ሃሌሉያ ሃሌሉያ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። የዘገየ ሲመስል ማንም አይቀድመውም ይላል። የዘገየ ሲመስል ማንም አይቀድመውም እግዚአብሔርን። ሃሌሉያ ስሙ ይባረክ። ስለዚህ የእግዚአብሔር ቃል ምን ይላል? ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አለ። እንዲሁ ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ሁሉ ወደ እርሷ ልጆቿ ማለት ነው ያመጡ ነበረ። እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጆቿን ደግሞ ማድጋ አምጡልኝ አለቻቸው። እነርሱም ሌላ ማድጋ የለም አሏት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አለ። ሃሌሉያ። ሄደሽ ምን በይ፣ ዘይቱን ምን ትል ነበር ይላል፣ ትገለብጥ ነበር። የነበረው አንድም ማሰሮ የመሰላት በጣም ጥቂት፣ ግን ስትገለብጠው የሚበዛ እዛም ባዶ ውስጥ፣ እዛ ባዶ ውስጥ፣ እዛ ባዶ፣ እዛ ባዶ። እነግራችኋለሁ፣ እኛ ባዶ ማድጋዎች ነበር። እግዚአብሔር በዘይቱ ሲሞላን ነው ያማረብን። እኛ ባዶ ማድጋዎች፣ ምንም የሌለን ባዶ ማድጋዎች፣ ከመንፈሱ የተነሳ ግን ተሞልተናል። የመንፈሱ የተነሳ ግን ሙሉ ነን። ባዶ ማድጋዎች፣ ከሰፈር ሁሉ የተሰበሰብን ባዶ ማድጋዎች። እግዚአብሔር እጅ ሲመጣ ግን ዘይቱ ባዶ ማድጋ ሞልቶ ነው እኛ እዚህ ጋ የቆምነው። እኔ ባዶ ማድጋ ነበርኩኝ። ባዶ ማድጋ ግን የእግዚአብሔር ቃል ሲገባ፣ የእግዚአብሔር መንፈስ ሲገባ ሙሉ የሚያደርገው የእግዚአብሔር ቃል expensive የሆነው የሚበዛው ያ የእግዚአብሔር ነገር ሲገባብን ባዶ ማድጋ ሙሉ ለመሆን ቻለን። ማንም ከኃይላችን አይደለም፣ በእሱ ብርታት እንጂ። ሃሌሉያ! በብርታትና በኃይሉ ነው እንጂ። ሃሌሉያ! እግዚአብሔር ስሙ ይባረክ። አታሳንሻቸው። አምጪ ማድጋዎች። ማድጋዎች ሲያቆም ዘይቱም ቆመ። አናቁም። ሃሌሉያ! አናቁም መጸለይ፣ አናቁም ማንበብ፣ ህይወታችን እስካለ ድረስ አናቁም። የሚበዛ ነገር ነው፣ የሚጨምር ነገር ነው። ዘመናችንን በሙሉ እስካላቆም ነው ድረስ፣ ይኸው እስካላቆሙት ድረስ ዘይቱ አልቆመም ይላል። ሲያቆሙት ግን ምን አለ? ቆመ። ስለዚህ እግዚአብሔር በጣም የእግዚአብሔር ቃል ምን አለ በእጅሽ ነው ዛሬ የሚለው። ምን አለ በእጅህ? ሙሴ ከፊቱ ቀይ ባህር፣ ከኋላው የግብፅ ጦር፣ ከመሀል የሚያጉረመርም ህዝብ፣ ቀይ ባህር ጋር ቆሞ በጣም ተጨንቆ ሳለ እግዚአብሔር ወደሱ በእግዚአብሔር ቃል ወደሱ መጣ። እግዚአብሔር ሙሴ ሙሴ ስለምን ትጮህብኛለህ? ሃሌሉያ! ምን አለ በእጅህ? ምን ሰጠሁ ልጄ? አላየሁም እንጂ እኮ እኔ እኮ ሰጥቼሃለሁ። እኔ እኮ በእጅህ ላይ አድርጌያለሁ። አንተ ነህ ያላስተዋልከው፣ አንተ ነህ ያላየኸው። ልጄ ሆይ ምን አለ በእጅህ? በትር አለ ሙሴ። እሺ ክፈለው አለ። በበትሩ ያስጨነቀህን ቀይ ባህር ክፈለው። ሃሌሉያ! ቀይ ባህር ተከፈለ። በድል ተሻገሩ እስራኤሎች። ምክንያቱም እጁ ላይ ሳይሰጥ ሂዱ አይልም እግዚአብሔር። There is something in our hands። እኛ ላይ እጃችን ላይ there is something። ምን አለ በውስጥሽ? ጸሎት ነው አሳድጊው። ምን አለ በውስጥሽ? የፈውስ ስጦታ ነው አሳድጊው። ምን አለ በውስጥህ? አንዳንድ ጊዜ ያለ ጸጋችን የሆነ ቦታ እንገባና ወይ ቤተ ክርስቲያን ውስጥ እንገባና በሰው ጸጋ ወይ ዝም ብለን የሰውን ጸጋ ወደን እንገባና ያለ ቦታችን ገብተን ሰዎችንም እናሳዝናለን። እኛም ለሰው ፈተና እንሆናለን። ደረቅ ይሆንብናል አገልግሎት፣ እንሰለቻለን፣ እንሰለቻለን። ምክንያቱም boring ይሆንብናል፣ አንዘልቅም። ምክንያቱም የከሌን ጸጋ አይተን የገባ ነው። የከሌ ጸጋ አይደለም። አንተ ውስጥ there is something፣ እግዚአብሔር የሰጠህ ነገር አለ። Look yourself፣ እየው አንተነትን፣ ጓዳን ተመልከት። እየው እጅ ላይ ያለውን ጭል ጭል የሚለውን በእጅ ያለውን ነገር ተመልከት። ዛሬ ወንድሜ እነግርሃለሁ፣ ዛሬ እህቴ እነግርሻለሁ። ምን አለ በእጅሽ? እግዚአብሔር ሰጥቶሽ አንቺ ግን ያሳነሽው፣ እግዚአብሔር ሰጥቶሽ አንቺ ግን ያላስተዋልሽው። ብዙ ጊዜ ባለማስተዋል ነው የምንሄደው። አገልጋይ ሆነን አናስተውልም። እቺ ሴት እኮ አገልጋይ ሊያውም ነቢይ በቤቷ የኖረ እግዚአብሔርን የተለማመደች ሴት ነች። ዛሬ በቤቷ ያለውን አላወቀችም። ጥቂት ነገር አላለች። ጥቂት ብላ ትተዋለች። ጥቂት፣ አንቺ ጥቂት ያልሽው ግን የሚበዛ ለብዙዎች ፈውስ የሚሆን ለብዙዎች ጥገናን የሚያመጣ ብዙዎችን የሚጠግን ብዙዎችን ከ cripple የሚፈታ በእጅሽ ላይ ያለው እህቴ ምንድን ነው? ሙሴ አላወቀም። ወደ ቀይ ባህር walk ሲያደርግ አላወቀም። ከሰው ጋር አብሮ ወይኔ ይላል። ምን ትጮህብኛል? ሰጥቼሃለሁ እኮ አላየኸውም እንዴ ወንድሜ? ሰጥቼሃለሁ እኮ ሃሌሉያ። እኮ ዝም ብዬ ወደ ችግሩ አላኩም። ቃል እኮ ሰጥቼሻለሁ ዛሬ። አንስተሽ የእግዚአብሔር ቃል ሰይፍ ነው የሌለ እንዴ? አንስተሽ የምትሰይፍበት፣ አንስተሽ ጠላትን የምትመችበት፣ አንስተሽ ለችግሩ ላይ የምትናገሪበት። ኢየሱስ ክርስቶስ እኮ በቃል ነበር የሚናገረው፣ በቃል ነበር ለሰይጣን የሚመልስለት። ሃሌሉያ! እግዚአብሔር ስሙ ይባረክ። አንስተሽ ስለዚህ there is something on your hand። ዛሬ እህቶቼ እንድታስተውሉ የምፈልገው there is something in your hand፣ እንድታስተውሉ የሚፈልገው አንድ ነገር አለ በእጃችሁ፣ አንድ ነገር አለ በእጃችሁ። እናንተንም ሆነ እኔንም እንዲረዳ እግዚአብሔር በቃ ምን እንዳለ በእጃችን ዛሬ ስላነቃን እናመሰግነዋለን። ዛሬ ነቅተን ምን እንዳለ በእጃችን እኔ ካለ ቦታ አትገኝ፣ ካለ አገልግሎትሽ አትሂጂ። ካለ ቦታ መሄድ ለሰዎች ፈተና፣ ለቤተ ክርስቲያን ችግር ነው። ምን አለ በእጅሽ? ምን አለ በእጅሽ? ምን አለ እግዚአብሔር ደጋግሞ ደጋግሞ የተናገረሽ? አንዳንዴ እኮ ትንቢት መጥቶ ራሳችን ካላደረግነው ዋጋ የለውም። ካልተነሳን ዋጋ የለውም። አንድ ጊዜ አንድ ሰባኪ ይናገር ነበረ። አንድ ሰው፣ አንድ ዘበኛ ነው እና የዚህ መስሪያ ቤት ያለህበት ጥበቃ ነው የሚሰራው እና የምትቀመጥበትን መስሪያ ቤት፣ የምትጠብቀውን መስሪያ ቤት ኃላፊ ማናጀር አድርጌ እሾምሃለሁ ብሎ ተናግረዋል። ሰውየው የአምስተኛ ክፍል ተማሪ ነበር እና እዛ ጋር ቁጭ ብሎ በር ላይ ሁል ጊዜ ማናጀሩ በወጣ ቁጥር አይለቅልኝም እንዴ ይሄ ጌታ እኮ ተናግሮኛል፣ አይለቅልኝም እንዴ ይላል። አንድ አገልጋይ አገኘውና አለ፣ ምን አይለቅልኝም ትላለህ? ከአምስተኛ ክፍል ተነስተህ ማናጀር መሆን ትፈልጋለህ? ተነስና ትምህርት ቤት ሂድ። እግዚአብሔር ከተናገረ፣ በእውነት እግዚአብሔር ተናግሮኛል ካልክ ተነስ፣ ትምህርት ቤት ሂድ፣ ተማር፣ ትምህርትህን ጨርስ። ወደ መስፈርቱ የሚያሟላውን ነገር መስሪያ ቤቱ ሂድ። ዝም ብለው ከአምስተኛ አንስቶ እዛ ጋ ያስቀምጥ እግዚአብሔር። ምክንያቱም በእጃችን ያለው ምንድን ነው? እግዚአብሔር አንድ ነገር ሲናገር ተናግሮ አንዳንድ ነገር መልእክት መጥቶልን ignore የምናደርገው ነገር አለ። ታውቀዋለን፣ እናውቀዋለን። ከእንደገና እግዚአብሔር ተናግሮናል ስለዛ ነገር ግን acknowledge አልሰጠነው፣ acknowledge አልሰጠነው። እግዚአብሔር acknowledge በሰጠነው ነገር ላይ እግዚአብሔር ይመጣል። ስለዚህ እንደዚህ ሴትዮ የሚቀጥለው ሳምንት ደግሞ የሚቀጥለውን ትምህርት ሁለተኛ ክፍል ይዤ እቀርባለሁ። ምን አለ በእጅሽ የሚል። ስለዚህ እህቴ ዛሬ ምን አለ በእጅሽ? ዛሬ እግዚአብሔር የተናገረሽ ምንድን ነው? ጌታ ስሙ ይባረክ። እነግርሻለሁ፣ ምን አለ በእጅሽ? Fruitful የሆንሽበት የምትሆኝበት ነገር በእጅሽ ያለውን acknowledge ስትሰጪው፣ እግዚአብሔር ለውስጥሽ የተናገረውን ነገር acknowledge ስትሰጪው ነው። ስሙ የተባረከና የተቀደሰ ይሁን። በሰጠነው acknowledge መጠን፣ በሰጠነው ትኩረት መጠን፣ በሰጠነው ወደ እግዚአብሔር መጠጋት መጠን የሚለቀቅ ነገር አለ። ጌታ ስሙ ይባረክ። የሚቀጥለውን ቪዲዮውን ተከታተሉ። ምን አለ በእጅሽ ይቀጥላል። ስሙ እየተባረከ ይሁን። አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ደህና ዋሉ።